ስለዚህ ፕሮጀክት ብዬ ምን እላለሁ? New print layout። ይሄን ስም ስጠኝ ይለኛል። Soil map ልበለው። ልክ ይሄንን okay ስል ሌላ window ነው የሚከፈተው። ሌላ window black ማነው white የሆነ ባዶ blank window እንደዚህ ይከፈታል። ይሄ window የወረቀታችንን ቅርጽ ይይዛል። የፈለጋችሁ ስም መስጠት ትችላላችሁ። ከ map ኡ ጋር አይገናኝም። የፕሮጀክቱ ስም ነው። ይሄንን template ለምሳሌ ለሌላ የምጠቀመው ከሆነ save እንዳደረገው ነው የሚያግዘኝ እንጂ ከዚህ ጋር አይገናኝም። ልክ ስከፍቱት እንደዚህ ባዶ ነው የምታገኙት። ስለዚህ ያው እዚህ ጋር tool ኦች አሉ። አሁን ከነዚህ tool ኦች ውስጥ ይቺ add a new map to the layer የምትላለች አይደል? Add a new map to the layer፣ add a new map to the layer ወይም add item ጋር ትመጡና የመጀመሪያው add map የምትላለች እሷን click እናደርግና map ኣችን ያ ቅድም ያየነው soil የት ጋር ይረፍ የሚለውን ቦታ drag አድርገን በ box እናሳያለን። Icon ለሚጠቀም ሰው እዚች ጋር add item ለሚለው ደግሞ add map የሚለውን ስንመርጠው box ኡን አሳየኝ ይለኛል። ስለዚህ አሁን የኔ ካርታ እዚህ ጋር ትረፍ። ይሄ ማለት ዋናው soil map ኡ የሚያርፍበት ነው። ስለዚህ ለስኬሉ፣ ለኖርዝ አሮ፣ ለታይትል፣ ከቻልኩ legend፣ ለ frame የሚሆን ቦታ ተውና ልክ እንደዚህ አድርጌ ስለቀው የ QGIS ላይ ያለውን ያን የተከፈተውን ያመጣል። ስለዚህ አሁን እዚህ አካባቢ ቦታ ካለኝ ይሄንን ማስፋት እችላለሁ። ይሄን ማስፋት እችላለሁ። ከሱ ቀጥለ ምንድነው የምናደርገው? አሁን እየታየ ያለው map ኡ በ95,000 scale ነው። ስለዚህ ይሄ map ጎላ ማድረግ ከፈለኩ እዚህ scale ኡ ላይ 100,000 አድርጌ enter ስል scale ኡን ያስተካክላል። በዚህ scale ይሄ map በደንብ አልታየም ካልኩኝ አሁንም ይሄን እየጨመርኩኝ የምፈልገው ደረጃ አደርሰዋለሁ። ለምሳሌ ይሄንን አንድ ዜሮ ባጠፋ እዩት scale ኡ ምን እንደሚሆን። በዚህ scale በዚህ ወረቀት ላይ መሳል አልችልም ማለት ነው። ስለዚህ አንድ ዜሮ ልጨምርለት። ይሄ በጣም አነሰ፣ በጣም አነሰ። ስለዚህ ይሄንን 50 ላድርገው። በጣም ወጣ አይደል? ስለዚህ ከ50 ደግሞ ትንሽ ዝቅ ላድርግ፣ በ6 አድርጋችሁ የምትፈልጉት size ከመጣ በኋላ አሁን ይቺ ካርታ ወደዚህ ሄዳለች አይደል? Center ለማድረግ አልችልም። መርጬ ብሄድ ይሄንን ለማንቀሳቀስ ከፈለኩኝ ይሄን ታያችኋል አይደል? Drag የምታደርጉ ከሆነ map ኡ አይንቀሳቀስም። የሚንቀሳቀሰው ማን ነው? Frame ኡ ነው። የት ጋር ትመጣላችሁ? Move የምትላለች ይቺ move item content። ይሄን ካደረጋችሁ ካርታው ነው የሚንቀሳቀሰው። ይታያችኋል። Frame ኡ አይደለም። Normal ባላችሁበት በዚህኛው cursor ከሆነ ግን map ኡ አይንቀሳቀስም። ስለዚህ በምትፈልጉት scale ከደረሰላችሁ በኋላ ውስጠኛውን ማንቀሳቀስ ከፈለጋችሁ በዚች icon move item content በሚለው እናንቀሳቀሳለን። ይሄኛው የምናንቀሳቀስ ከሆነ በዚህኛው ነው የምናንቀሳቀሰው። ይሄንን ከሆነ ግን ውስጠኛውን ያንቀሳቅስልናል። ምን አደረግን አሁን? የሚሳልበትን ቦታ ለየን። Frame ኣችንን adjust ካደረግን በኋላ scale ኣችንን እዚህ ጋር scale የሚለው እዚህ ይታያችኋል አይደል? Item property አሁን currently ለዚህ map ነው item property ያለው። የመጀመሪያው ይሄንን ሰራው። ከሱ ዝቅ ስትሉ grid ያስፈልጋል ካላችሁ እዚህ ጋር ነው grid የምናደርገው። አሁን ይሄ ካርታ ነው አይደል? ካርታ ምንጊዜም ስድስተኛ ተራ ቁጥር ላይ ምን ያስፈልገዋል ብለናል? Grid ያስፈልገዋል። Grid ማለት XY ማለት ነው። ስለዚህ ይታያችኋል፣ ምንም አይነት grid የለም። ምን ላድርግ? Plus ን እጫናለሁ። አንድ grid አደረገ። ግን ይሄ grid አሁንም እዚህ ጋር አልመጣም። ምን እለዋለሁ? Modify ላደረገ ነው። ሌላ window ይከፍትልኛል። Grid type solid ማለት horizontal እና vertical line ኦች የሚታዩ ማለት ነው። እሱ እናደርጋለን። Coordinate system ኣችን change ይላል። አሁን currently ላይ ያለው ምንድን ነው የሚለውን ለማየት እዚህ ነው የምንመጣው። WJ 84 ነው coordinate ኣችን።
እሱን እንመርጣለን። አሁን interval ስጠኝ ይለኛል። Interval ማለት vertical line ኦች እና horizontal line ኦችን በምን ያህል interval ልስራቸው ነው። እስኪ በአንዳንድ ኪሎ ሜትር እንስራቸው። WGS ከሆነ unit ኣችን ምንድን ነው? ሜትር ነው አይደል? ስለዚህ 1 ኪሎ ሜትር ማለት 1000 ማለት ነው አይደል? በ1000 ስሰራው አሁን X ን የሰጠሁት line ኑ እንዲህ ጥቅጥቅ አለ። በ1 ኪሎ ሜትር line ኑ በጣም ይጠጋጋል አይደል? ስለዚህ በስንት ላድርገው? በ2000። 2000 ይሻላል አይደል? ለ X 2000 ከሰጠው ለ Y ምን እሰጣለሁ? 2000 እሰጣለሁ። ስለዚህ grid line እንደዚህ ሆነ ማለት ነው። ይሄን line ምንድነው ብያቸዋለሁ? Solid የሚባለው ነው። ይሄን ለምሳሌ cross ካደረጋችሁት የ line ኦቹ መገናኛ ላይ ብቻ ምልክት ያደርግና line ኑ ይጠፋል። ይሄንን marker ካደረጋችሁት ነጥብ ነጥብ ነው የሚያደርገው። ይሄንን frame and automatic ካላችሁት ጫፍ ላይ ብቻ ምልክት ያደርጋል፣ ሙሉ ይተዋል። ስለዚህ እኔ የምመርጠው solid line ማድረግ ነው። Solid line እናደርጋለን። ከዛ ዝቅ ትላላችሁ። Line ኑ በጣም ከደመቀ ከዚህ ነው color፣ ልክ እንደሌላ ሁሉ color የምናስተካክለው፣ color ኡን ፈዘዝ የምናደርገው ወይ ምን የምናደርገው እዚህ ጋር ነው። ስለዚህ color ኡ እንዲፈስ ከፈለኩ ይታያችኋል አይደል? ይሄን ያህል 20 ቤት በቂ ነው። 20 ቤት በቂ ነው። በጣም ደምቆ ካርታውን መጫን የለበትም። ሌላ ምን ይቀረናል? Back እንልና እስካሁን ምን ይቀረናል? Frame ይኑረው ነው የሚለን። ከፈለጋችሁት zebra ካደረጋችሁ ይታያችኋል። Frame ይላል። ግን ይሄ ነገር በጣም ስለሚያስጠላ at least normal frame ወይም ደግሞ exterior tick ብቻ እዚህ ላይ ቁጥሩን ሲጽፍ tick አድርጎ እንዲጽፍ አድርጋለሁ። ወደ ታች እየወረዳችሁ ትሄዱና coordinate system ደረሰ። Coordinate system ማለት የእያንዳንዱን line value ማስቀመጥ ማለት ነው አይደል? Coordinate system X እና Y ዎቹ map ኡ ላይ እንዲወጣ ማለት ነው። ስለዚህ እሱም box ኡን check ታደርጋላችሁ። Check ስታደርጉት ቁጥሮቹ ይሄን ይመስላሉ። ይሄን ይመስላሉ ቁጥሮቹ። Zoom ላድርገው እንዲለያችሁ። Scale ነው የቀየርኩበት። ስለዚህ scale ኡን ተመልሼ አስተካክላለሁ። Back ልበል። በስንት ነበር የሰራነው scale ኡን? በ2000 አይደል? Scale ኡን 6000 ነው መሰለኝ የሰራነው አይደል? 6000፣ 6000 አይመስለኝም። እርግጠኛ ናችሁ? እሺ፣ 60,000 ይመስለኛል። 60,000 ነው። 60 1 2 3 60,000 አደረግን። ይሄንን ትንሽ ሰፋ አደረግነው። በ60,000ም ትንሽ ለማድረግ 60 2 3 60,000 ነው። ከዛ የት ነው የደረስነው? Grid አይደል? Grid ላይ add አደረግን፣ modify። ከዛ በፊት modify ስንል interval ጠየቀን። የ X እና Y interval ስታደርግ 2 ኪሎ ሜትር ነው አይደል ያደረግነው? በ2 ኪሎ ሜትር አደረግን። በ2 ኪሎ ሜትር አደረግን። ከዛ ወደ ታች ትወርዱና ምን የሚል ታገኛላችሁ? Frame no frame ነበር። No frame ተውት። Coordinate system ልንሰጥ ነው። አሁን እዚህ ጋር decimal ነው የሚያስቀምጠው። Decimal ማለት degree፣ minute፣ second ነው አይደል? እኛ ግን በ UTM እየሰራን ነው። Coordinate ኣችን ምን እናደርጋለን? አሁን ሜትር ነው የምናደርገው። ሜትር ነው የምናደርገው። ስለዚህ እዚህ ጋር የሚታየኝ ሜትር ነው። እዚህ ጋር left ይላል አይደል? Left ማለት ግራ ነው። በዚህ በኩል ያለው coordinate system ምን ይሆንልህ ነው የሚለኝ። Show all ካልኩት ሁሉን ያሳያል። Horizontal ከሚጽፈው ምን ያድርገው? Vertical ይጻፈው ካል በዚህ በኩል ያለውን vertical ይጽፈዋል። በ right በኩል ያለውንም እንደዚህ ምን እናድርገው? በ right በኩል ያለውን በምን ይጻፈው? እሱንም vertical። በ right በኩል ያለውንም vertical እንጽፋለን። ካልፈለግን ግን አለማሳየት እንችላለን። Disable ባደረገው ለምሳሌ right ኡን በ right በኩል ያለው ጽሁፍ ይጠፋል። ምክንያቱም በቀኝና በግራ የሚጻፉት አንድ ናቸው አይደል? Top ላይ መጥቼ ይሄንንም Show የሚለውን disable ባደረገው ላይ ያለው ይጠፋል። ምክንያቱም ታች ያለው ቁጥር ያለውና ላይ ቁጥር አንድ ነው ብላችሁ ካሰባችሁ በዚህ መልኩ ታጠፋላችሁ። ግን ወይ የግራ ወይ የቀኙ ምንድን ነው የሚሆነው? Vertical እንጽፋለን ማለት ነው። ከዛ decimal ጋር format ላይ ነው እንመጣና format ኡን እንቀይራለን። ምን እናደርጋለን? Value ዎችን ነው የምናስተካክለው። ከነጥብ በኋላ ብዙ ቁጥር ስለሚጽፍ እሱን እናስተካክላለን። እዚህ ጋር ይታያቸዋል። Coordinate system plus ማን 3 ነበር አይደል? ስለዚህ ከነጥብ በኋላ ቁጥር አንፈልግም። በየ2 ኪሎ ሜትሩ ርቀት ስለሆነ ቁጥር አያስፈልገውም። ጽሁፉን የዚህ በጎን ያለውን ጽሁፍ በስንት ይጻፈው? በ12 ይጻፈው። ቁጥሮቹ የሚነበቡ እንዲሆኑ ማለት ነው። የሚነበቡ እንዲሆኑ በ12 እንዲጽፈው እፈልጋለሁ። ለታች ላይ ይታያቸዋል። እዚች ጋር ይታያቸዋል። አሁን ይቺ 100% ነው ያደረኩት። በ100% print out ሲሆን ይሄን ያህል ነው። ይሄን font size የምቀንሰው ከሆነ print አድርጋችሁ ስትወጡ ይሄ ነው የሚሆነው። ይሄ ደግሞ አይነበብም። ስለዚህ font size ኣችሁን ስንት አድርጉ? 12 አድርጉት። 12 አድርጉት። ከዚህ ውጭ የሚቀረን አለ? አሁን frame ኣችን አለ፣ grid ኣችን አለ፣ ቁጥራችን አለ፣ ከላይና ከታች ትተነዋል። ይሄንን ጨረስ ማለት ነው። Grid ሰራን። እንደገና frame አያስፈልገውም ብለን ዘለን ነው የ X እና የ Y ን interval ሰራን። ይሄን ስንጨርስ back እንላለን። ይሄ የካርታችን ጉዳይ አለቀለት ማለት ነው። ከዚህ በኋላ እዚያ ያወራናቸው መረጃዎች ናቸው የሚቀሩት። የመጀመሪያው ምንድን ነው? Scale ነው አይደል? Scale በዚህ የምታስገቡ ከሆነ እዚህ ጋር ያለላችሁ፣ አለያ add item ብላችሁ scale የሚላል add scale bar ጮክ አድርገው እስኪ። አሁን የዚህን ጽሁፍ okay ለማንበብ ነው። እዚህ ጋር ይችን point ለምሳሌ ማንበብ ብፈልግ ነው ይችን point ተከትዬ መጣና ይህችን ቁጥር አነባለሁ። Scale ኡ የ map ኡን እይታ ነው የሚወስነው። የ map ኡ የዋናው map size ምን ይሁን የሚለውን ነው የሚነግረው። Grid ደግሞ እዚህ ውስጥ ያለው line ነው የሚነግረው። ለምሳሌ በሁለት line ኦች መካከል ስንት interval አለ? 2 ኪሎ ሜትር አለ። ከዚህ point ተነስተህ እስከዚህ እስከ መጨረሻው ጋር ብትል እስከዚህ ስንት? ሁለት አለ፣ አራት፣ ስድስት፣ ስምንት፣ 8 ሜትር፣ 8 ኪሎ ሜትር almost watershed ስፋት ማለት ነው። ይሄ ይነግርሃል። አንድ እዚህ ጋር stream ኡን ብናደርግና outlet ኡ እዚህ ጋር ቢያርፍ የዚህን outlet ለማግኘት ይሄና ይሄ distance ያስፈልጋል። ለምሳሌ ይህችን ለማሳየት ነገር 1 ኪሎ ሜትር ነች፣ 10 ሴንቲሜትር ብትመጣ outlet እዚህ ጋር ብትቀር 2 ሴንቲሜትር ብትሆን outlet ከ X ኡ ስንት ትርቃለች? Calculate አድርገዋል። 10 ሴንቲሜትር 2 ኪሎ ሜትር represent ካደረገ 2 ሴንቲሜትር ስንት ትላለህ? ለምሳሌ 2 ኪሎ ሜትር 100 ሜትር አገኘ። እዚህ ጋር የ X value አለ ሲደመር 100 ሜትር ስታደርግበት የ outlet ቷ ምን አገኘ? X value አገኘ ማለት ነው። ስለዚህ ይሄኛው grid ኡ እዚህ ውስጥ coordinate ኦችን ለማውጣት area measure ለማድረግ ለምሳሌ የአንዷ ራሱ ስንት ነች? አንድ 2 ኪሎ ሜትር በ2 ኪሎ ሜትር ስንት? አራት። ስንት ሙሉ ይታያቸዋል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አራት፣ ሰባት፣ ስምንት አካባቢ ያን ሙሉ ቁጥር ይዝና ይሄንን በኪሎ ሜትር square አባዛ። Area roughly estimate ማድረግ ይችላል። ከካርታው አንድ ሰው ተነስቶ ለምሳሌ ይቺ ስንት ትላለህ? እና ይቺ ስንት ትላለህ? አሁን ወደ area full grid፣ half grid፣ one fourth፣ third fourth count ተደርገው በ grid ይደረግ ነበር። ያለ ለምን digital solution አልነበረም። ከ topo map ግዴታ በ grid እናነሳ ነበር። አሁን ግን እዛ ArcGIS ላይ እየጨረስክ እዚህ ላይ ያመጣ ነው። እንግዲህ ይህን ካርታ ብሰጥህ ለአንተ ብሰጥህ roughly የ watershed ስንት ኪሎ ሜትር square ነው ማወቅ ይችላል። Area ባይገለጽ ከማን ተነስተህ? ከ grid interval ተነስተህ። ስለዚህ grid ኡ እሱ ነው የሚነግረን። Scale ኡ የሚነግረን ነው ይሄ map ሰፋ ብሎ ይጻፍ በትልቅ scale ወይስ በትንሽ scale?
ትልቅ scale ሲሆን detail ማስቀመጥ እድል ይሰራል። አግኝቻለሁ ጥያቄ? እሺ።
ይሄ XY coordinate system
አይደለም።
GPS
ይሄ ሁለት ስንት አይነት projection system አለ? Coordinate ሁለት አይደል?
እና
Geographic ቢሆን ኖሮ ምን እናገኝ ነበር? Degree፣ minute፣ second፣ north east፣ south west እናገኝ ነበር። አሁን ግን ሜትር እያገኘን ነው። Northing እና easting ነው።
ስለዚህ reference
Coordinate ኣችን ስንነሳ በሱ አድርገን ቢሆን ኖሮ map ኣችን ድረስ እዛ እንመጣ ነበር። እሺ፣ አሁን ይሄንን ደረስ። ከዛ የመጀመሪያው ምንድነው? Scale አይደል? ልክ እዚህ ጋር ወይ scale ከዚህኛው ጋር ወይም item ከዛ ምን scale አይደል ብላችሁ መጣችሁ draw ስታደርጉ ቦታ ስታሳዩት እዚህ ቦታ ላይ scale ኡን ያስቀምጣል። ከዛ property መጣችሁ ስትወስዱ አሁን የሚሰራው የማን ነው? ይሄ አሁን የተመረጠው scale ኡ ነው አይደል? እዚህ የማደርገው ማንኛውም ለውጥ ለ scale ኡ ነው የሚሰራው። ይሄን አሁን click አደረኩት። የተመረጠ ማን ነው? ይሄ ነው አይደል? ይሄ የሚሰራው ለማን ነው? አሁን ለዛ ነው። ስለዚህ አሁን ይሄን ካርታ ስታዩት የሆነ የድሃ ጥራ አልመሰለም? ምን ጎሎት ነው? Frame አይደል? እሱን መርጠውና ቅድም frame እየጠየቀኝ አልፌ ነበር። ስለዚህ አሁን ለ grid ኡ ምን ልሰራለት ነው? መርጠውና modify ብዬ frame ያስፈልገዋል ማለት ነው። Frame ደግሞ ያለው እዚህ ጋር ነው። ስለዚህ zebra አልፈልግም፣ line border እፈልጋለሁ ስል አሁን ይሄን ብመርጠው ይታያቸዋል። Border ያለው ሆነ ማለት ነው። የምትመርጡት element property የሚቀየረው እዚህ ነው። Scale ኡ ለምሳሌ ኪሎ ሜትር ይላል አይደል? እዚህ ጋር ይታያቸዋል። አይ ሜትር ነው ማድረግ ነው የምፈልግ ካላችሁ ይሄን መርጣችሁ አትችሉም። ይሄን መርጣችሁ ማስተካከል አትችሉም። ማን መምረጥ አለበት? ይሄን ከመረጣችሁ በኋላ scale unit ኡ ኪሎ ሜትር ሳይሆን ምን ሜትር፣ where is ሜትር ይጫት ሜትር ስታደርጉ ይሄን መቶ ሜትር ይላቸዋል። የአንድ የምትቀይሩት ነገር ራሱ መመረጥ አለበት ማለት ነው። ስለዚህ scale በዛ ጨረስ። Legend ለማስገባት ይቺ ታያቸዋለች። Legend ወይም item add legend። ምንጊዜም insert ስታደርጉት የት ላስቀምጠው ጥያቄ አለ። የት ያስቀምጠው legend ኡን? እዚህ ጋር ያስቀምጠው ካልኩ ይሄን ቦታ ስልለታለሁ። ልክ ስስልለት እዚህ ጋር አስቀመጠው አይደል? አሁን የተመረጠ legend ነው። እዚህ ጋር ማስቀምጠው የማስተካከለው ማን ነው? Legend። ስለዚህ legend ጋር ልምጣና order ኡ ልዩት። Greater than 3 greater than 50 ያስሄዳል አያስሄድም አይደል? Auto የምትለውን ላጥፋትና ልክ እንዲህ ሲሆንልኝ ከ greater than 3 ቀጥሎ ማን ይምጣ ይሄ up ገፋዋለሁ። ከዛስ 15፣ ከዛስ 30 ነው 30። ከዛ ቤት ማን አለች? 8። ከዛ ይሄ ቢሆን አሪፍ ነው አይደል? Legend ኣችንን እንዲህ አድርገን ሰራን። እንዲህ አድርገን ሰራን። ወደ ታች ወርዳችሁ የምትቀይሩት ነገር ካለ መቀየር ትችላላችሁ። ግን ቅድም እንዳልኳችሁ legend ምንጊዜ ምን አለው? Frame አለው። ስለዚህ ቢያንስ frame ትሰራላችሁ። Frame ትመጡና እዚህ ጋር frame የሚለው ጋር frame ን መርጣችሁ ምን አይነት frame ነው የምታደርጉት? Line ነው የምታደርጉት ማለት ነው። ስለዚህ ስትወጡ ያሳያችኋል። የዚህ አይነት ምልክት አደረገ። Insert legend ማለት ይሄ ነው። ማን ቀረን ከ legend ቀጥሎ? North arrow። North arrow እዚህ ጋር አለችላችሁ፣ ወይም add item ብላችሁ north arrow የሚል ታገኛላችሁ። Arrow የት ላስቀምጣት ነው ጊዜው ጥያቄው። እዚህ ጋር ያስቀምጣት። ይችን እናጥፋትና ይችኛዋን ተጠቀሙ። ይቺ north arrow የምትለው ይችን መጠን እዚህ ጋር እንዲህ draw እናድርጋት። እዚህ ጋር ያስቀምጣታል። North ማሳየት ነው። Draw ካረጋችሁ እንዳይተልቅ ትልቅ እንዳይሆን ከ north arrow title አይደል? አይቻ እዚህ ጋር title ወይም add a new label የሚለው ጋር ነው። Title መሆን ያለበት እዚህ ጋር ነው አይደል? እዛ የምትጽፉበት ጋር ትጽፋላችሁ። እዚህ ጋር እንጽፋለን። ማን ብለን ጻፈው? XY watershed soil no slope ብለን እንጻፍ። ሌሎች የምትቀይሯቸው ከሆነ ለምሳሌ font ላይ እንምጣና font ኡን 16 እናድርገው። Okay ብንል ይሄ ነው። አሁን እንደምታዩት በደንብ አይነበብም። ለምን? ይሄ ስለያዘው ነው። ክፍት እናድርግለት። ይሄንን ራሱ ሰፋ እናድርገው።
እንደዚህ የሆነ ሰፋ ያለ ቦታ እንስጠው። XY watershed slope አለው። Box ኡን drag ከ title ቀጥለን project and coordinate system ነው። እሷንም እንደዚሁ text add በሚደረገው ነው የምናመጣት፣ የምንጽፋት እዚህ ጥግ ላይ ነው። እዚህ ጥግ ላይ ነው። Projection ኣችን ምናችን ነው የሚለው። ስለዚህ projection ወይም ምን ታደርጋላችሁ? እዚህ ጋር property information አይደል? Projection ኣችን እዚህ ጋር ነው ያለ አይደል? ይህንን ኮፒ ብለን እንውሰድ። ኮፒ ብለን እንውሰድ። ስንጽፍ ከምንውል እዚህ ጋር እንምጣና paste እናድርገው። ስለዚህ datum ኣችን WGS 84 ነው። Projection ኣችን projection UTM zone 37 ነው ካልን በኋላ ግን ይሄ ትልቅ መሆን የለበትም። Font size ኡ መጣና 8 ወይም ደግሞ 9 አድርገዋለሁ። ስለዚህ በትንሹ እዚህ ጋር ይጻፋል ማለት ነው። ማን ነው ቀጥሎ grid አስገብተናል። Frame አይደል? አሁን frame ኡን በደንብ እዩ፣ ትንሽ ግራ ታጋባለች። Frame የምታስገቡት በ drawing ነው። Frame ን የምታስገቡት በ drawing ነው። Item drawing drawing የሚል አለ። ይህ አላለቀም። እዚች ጋር draw polygon draw የምናደርግበት አለ። እሱን ነው የምንፈልገው። እዚህ ጋር አይታችኋል። Shape እዚህ ጋር ትመጡና rectangle ነው የምንፈልገው አይደል? Rectangle እናድርግና ይሄንን በሙሉ የሚይዝ አንድ frame እንሰራለን። ስትሰሩ ከላይ ስለሆነ map ኣችሁን ይሸፍናል። Map ኣችሁ አይታይም። ይታያችኋል? Map ኡ አይታይም። ስለዚህ የዚህን property ላስተካክል። Rectangle ነው። Position ኑ center ነው የሚሆነው። Rotation አልፈልግም። Color ማስተካከልበት እድል ካለኝ color style ጋር መጣና ላስተካክል። ታስታውሳላችሁ simple fill ላይ line ኑ ምን አድርገን ነበር? ይሄ ማለት እዛ ጋር ያለው ነው። Line ኣችንን solid line ነው፣ ከፍ እናደርጋለን ቁጥሩን። ይሄንን simple outline እናድርገው፣ line ኑን ከፍ እናድርገው። ልክ simple outline ሳር ክፍት አይደል የሚያደርገው? ክፍት ይሆንና ካርታውን ያሳያቸዋል። ይሄንን outline ኑን ክፍት እናደርገዋለን። አንዱ ልበለው፣ እዩት። ምንድን ነው ያደረኩት? እዚህ ጋር drawing አለ። የምሰራው ምንድን ነው? Rectangle ነው። ስለዚህ ከዚህ ተነስቼ እዚህ ጋር ደረስኩ። ከዛ ይሄ frame ነው አልኩኝ። ነገር ግን ምኑን ሸፍኖብኛል? የሚፈለገውን ካርታ ሸፍኖብኛል አይደል? ምን ላድርገው? Hollow ላድርገው አይደል? አይ እዚህ እመጣና format ላይ አለ። ልክ እንትኑን የቀየርንበት ጋር እዚህ መጠን እንቀይራለን። እዚህ style የሚለው ጋር main property ጋር style እንመጣና click ስናደርግ ያቺ እንትን ላይ ያየናት symbology ላይ ያለች ትመጣለች። አሁን ይችን መርጠን layer ኣችን ምን ማድረግ ነው? Outline ብቻ አይደል? Outline ሆነ ማለት መሀሉ ክፍት ሆነ ማለት ነው። ስለዚህ ይሄንን ቁጥር ብንጨምረው ምን ይሆናል? Border ኡ ደመቅ ይላል። ምክንያቱም እዚህ ውስጥ ለዚህ border ሰጠናል፣ ታስታውሳላችሁ አይደል? ለዚህኛው ሰጠናል። ከሁሉም ግን ወፈር ማለት ያለበት ይሄ ነው። Frame አሁን ይሄ ካርታ ምን ጎደለው? Style ኡን ራሱን ከመረጥኩት በኋላ main property ላይ style የምትላለች እዚህ ጋር ከፊት ለፊቱ color ነበር አይደል? Fill ነበር። እሱን click አድርጌ የ symbology ባህሪ ሲመጣልኝ ቀይራለሁ። መጀመሪያ ለምሳሌ simple fill የነበረ እንደዚህ ቢሆን ይሸፍናል አይደል? ምን አደርገዋለሁ? እዚህ መጣና outline ብቻ አደርጋለሁ። Stroke ን width የሚለው ጋር ስጨምር frame ኡ ይጨምራል ማለት ነው። አሁን ይሄ ካርታ ምን ጎደለው? ከ map element ከተዘረዘርናቸው የጎደለ የለም አይደል? ስለዚህ ይሄ ምን መደረግ አለበት? ኤክስፖርት መደረግ አለበት። ኤክስፖርት ለማድረግ layout ጋር እንመጣና export as image፣ export as image።
Desktop ላይ soil map ብሎ save ያድርግልኝ። Soil map save ስታደርጉ በ JPEG format አድርጉት። Layout, save as image የሚል አለ። Save as image እዚህ ጋር save as type ኡን JPG አድርጉት እና soil map ብሎ አስቀምጦልኛል። Save ልበል። አሁን desktop ላይ ስሄድ እንደምን አገኘዋለሁ? እንደ image አገኛለሁ። ማን ያለው? Soil አይደል? Soil map ልክፈተው፣ አየዋለሁ። ምን ይጎለዋል? የጎደለው ካለ ተመልሼ እዛ ማስተካከል ነው ማለት ነው። አሁን ይሄንን ኮፒ ብዬ ብሄድ ከዛ Word ብከፍት ይሄ ምናልባት የ management plan ኣችሁ ቢሆን እዛ ጋር ሄዳችሁ ምን ማድረግ ትችላላችሁ? አሁን paste ማድረግ ትችላላችሁ። Paste ካደረጋችሁ በኋላ ግን አንዳንዴ ከወረቀቱ ሊተልቅ ይችላል፣ ሊያንስ ይችላል አይደል? በፍጹም ሌላ ይዛችሁ እንዳትጎትቱ። የምትጎትቱ ከሆነ corner ኦች ናቸው። የምናሳንስ ከሆነ ከዚህ፣ የምናተልቅ ከሆነ ከዚህ። አንዳንዱ ከዚህ ይዞ ለማሳነስ ቦታ ለማየት ያደረገውና እንዲህ አይነት ካርታ ታገኛላችሁ ይሆናል። አሁን እዛ ቀደም ስናወራው measurement በሙሉ ያበላሻል ማለት ነው። ይሄ እንደዚህ እንዳለ ሆኖ አንዳንዴ location map ሲሰራ ተጨማሪ ይገባሉ አይደል? እሱ ምንድነው የምታደርጉት? አንደኛ እዚህ ላይ የሚፈለጉትን add ታደርጋላችሁ። አንድ group create ላድርግና ለምሳሌ እዚህ ላይ አንድ file add ላድርግ። ማን? ኢትዮጵያ። ኢትዮጵያ መቼም ሁላችሁ ይኖራችኋል። እኔ የሰጧችሁ ጋር ግን የሚኖር አይመስለኝም። እዚህ ጋር እንምጣና የኔ ማን ያለው G ውስጥ እዚህ data የሚላለኝ ነው፣ document ነው ይሄ። Data የሚላለኝ geoprocessing ጋር ኢትዮጵያ የሚላለኝ ኢትዮጵያን እዚህኛው group add ላድርግ። ኢትዮጵያ add ሆነች አይደል? ከዛ እንደገና ሌላ add group add ላድርግና ዞን ሰጥቻችኋለሁ አይደል? ዞን የሚለውን ደግሞ እሱ ጋር ላድርግ። እሺ where is zone? Basic ውስጥ ዞን የሚል ሰጥቻችኋለሁ። ዞኑን add ላድርግ። ዞኑን add ላድርግ። አሁን ዞኑ ከታችኛው group ላድርገው። እሺ ምንድነው የምታደርጉት? ይሄንን ሁለቱን group ኡን off አድርጌ ልጠብቅ። አሁን ይሄ መጀመሪያ ካርታ የሰራውበት አለ አይደል? የ map ኡን የእንትኑን area። እሺ ይሄንን ቦታ ላሳንሰውና ለኢትዮጵያና ለአማራ ክልል እንዲተው ላድርገው። እዚህ ጋር ላድርገው። አሁን ስለካካው scale ኡ ስለሚቀንስ ከፍ ለማድረግ ምን ላድርገው? ይችን 8 80 1 2 3 80 ሺህ ላድርገው። ጥሩ ነው። አሁን እዚህ ጋር ምን ላድርግ ነው? ኢትዮጵያን ላስገባ ነው አይደል? አሁን እዩት። እዛ ላይ አንድ ነገር on አድርጌ ብመጣ እዚህኛውም ላይ ተከትሎ ይመጣል። እዩት፣ እዚህኛው ላይ ተከትሎ ይመጣል። ስለዚህ ይሄ ካርታ መጀመሪያውኑ መታሰር አለበት። ታዩ ከኋላው ይሄ color ታስታውሳላችሁ? የማን color ነው? የዞን color ነው አይደል? ስለዚህ ይሄን ዞን የሚለውን ታጠፉና የመጀመሪያው group ይሄ ነው። ስለዚህ ለዚህ ይሄ ልክ ይሄ እንደመጣላችሁ ትመርጡትና እዚህ ጋር መርጦ ያሳያችኋል። የተመረጠው የትኛው map እንደተመረጠ ያሳያችኋል። ስለዚህ እሱ ምን መደረግ አለበት? Lock መደረግ አለበት። Lock መደረግ አለበት። Map one ነው ይሄን የተመረጠው ታያችኋል። ይሄንን lock ተደረገ። አሁን lock ከተደረገ ማንቀሳቀስ አችልም፣ item መጨመር አችልም። ይሄንን lock እናደርግና QGIS ላይ ተመልሰን ይሄን የዚህን group እናጠፋለን። አሁን ሁለተኛው group ኣችን ማን ነው? ኢትዮጵያን እናስቀድም አይደል? ኢትዮጵያን zoom to layer እንበላት። ኢትዮጵያ እየታየች ነው። የኛ ክልል ማን ነው? አማራ ክልል ነው አይደል? ስለዚህ አማራ ክልልን ለብቻው symbology እንስራለት። By category By category ከዛ add ማንን? እሺ classify እናድርገው። No፣ አልመረጥኩም ለካ እዛ ማንን እመርጣለሁ? የ region name አይደል? እሺ add ልበል፣ classify ልበለው። ይሄ ይመጣልኛል። ከኢትዮጵያ ውጪ ሌሎችን አንድ አይነት color እናድርጋቸው። ማን ነው? ከአማራ ክልል ውጪ ሁሎችን change color፣ ሁሎችንም አንድ አይነት ላድርጋቸው። ከዛ የአማራ ክልልን ግን የተለየ ላድርገው። ለምንድን ነው? አማራ ክልል የምፈልገው ስለሆነ ከተሌሎቹ color ሆኖ እንዲታይልኝ ነው፣ ሌላ አይደለም። አሁን እንደዚህ ብዬ ብወጣ ደማቅ color አልሰጠሁትም። እሺ ይሄ color በጣም ያስጠላል። እንደዚህ እናድርገው። Okay ብዬ ብወጣ እዩት ምን ይሆናል? አማራ ክልል የተለየ color ያዛል። ስለዚህ እዛ frame ላይ ሳስቀምጠው ክልሉ አማራ ክልል እንደሆነ ይታወቃል። በእርግጥ ሁለቱ ተቀራራቢ ነው፣ ቀየር እናደርጋለን። እዚህ ጋር እንመጣና ምንድነው የምናደርገው? Map element ለማስገባት ይቺ ነች አይደል? ወይም item add map እዚች ጋር draw አደርጋለሁ የሆነች box። ማን መጣች? ኢትዮጵያ አይደል? አሁን ኢትዮጵያ ሌላ ዝባዝንኬ አያስፈልጋትም እንደነዚህኞች። በጊዜ ይቺ ምን ትደረጋለች? ትመጡና እሷንም map to ነች lock ታደርጋላችሁ። ግን ምን ትፈልጋለች? አሁን frame ትፈልጋለች። Frame ትፈልጋለች። Frame add እናደርግላታለን። Frame add ለማድረግ የት ነው የገባነው? Grid ጋር መጣን። Add አል modify አል ምንም ነገር አንሰራም። እዚህ ጋር እንመጣና frame line ብለን frame እንሰራላታለን። ከዛ በጊዜ ሳይመሽ ምን እናደርጋታለን? Lock እናደርጋለን። Location map ላይ የምታስቀምጡት road river ምናምን ስለሆነ ካለሱን legend ታስቀምጣላችሁ። አሁን ቀጥለን ደግሞ ምን ልናደርግ ነው? ዞን አይደል? Zone ኑን on እናድርገው። ከዛ ለጊዜው ላይ watershed ኣችን on እናደርጋት። የት ነው ያረፈችው watershed ኣችን? እዚህ ጋር ነው ያረፈችው። አሁን ኢትዮጵያ zone on መሆን አለባት የለባትም? Zone ኣችንን zoom እናድርግ። ለዚህ ደግሞ የሚሆን አንድ box እዚህ ላይ ሊሰራ ነው። የት ጋር ልግባ? Item add map የት? እዚች ጋር እንዲች አድርጌ ላስቀምጥ። ለዚህ እኩል የሆነች ማለት ነው። አሁን ይቺ scale ኧ ትንሽ ከፍ ማለት ትችላለች። 15,000 ነው 15 ከዛ 1 2 3 4 5 6 0 15 1 2 3 4 5 6 0 አድርጌ ማድረግ ትንሽ ከፍላለች። ስለዚህ በ14 እንሞክራት፣ ትንሽ ከፍላለች። በ13 እንሞክራት፣ ትንሽ ከፋለች። በ12 እንሞክራት። ከ frame ኡ እንዳይወጣ አድርጌ ጨረስኩ ማለት ነው። አሁን ይችን frame ለማስቀመጥ እንመርጣታለን። Grid ጋር እንገባለን፣ add እንላለን፣ modify እንልንና ሌላ ምንም ነገር ሳንሰራ frame ጋር ሄደን border ብቻ እንላለን። አሁን ይሄ ነው። እሱን ካደረጋችሁ በኋላ ይሄ አሁን ኢትዮጵያ ክልል አማራ ክልል ውስጥ ከአማራ ክልል ደቡብ ጎንደር አይደል? አንድ ነገር ረስቻለሁ። ደቡብ ጎንደር ምን መሆን አለበት? የተለየ color አለበት አይደል? Right click property፣ right click property፣ symbology በምን በ category፣ በምን category? በ zone category፣ በ zone category classify። ከዛ ሁሉንም እንምረጣቸው። Right click change color፣ color ኣቸውን የዚህ አይነት color አደረኩት። Okay ከዛ መለስና South ጎንደርን right click change color፣ የእሱን ደግሞ ከሌሎቹ የተለየ color አድርጌ መምጣት አለብኝ። አሊያ የትኛው ዞን እንደሆነ አይታወቅም ማለት። ስለዚህ ይሄን መርጣችሁ ትንሽ የሆነ ነገር እንደነካችሁ update ያደርጋል፣ update ያደርጋል። አሁን ይሄም ካርታ ምን ይፈልጋል? ምን ይፈልጋል? ይሄም ካርታ frame ይፈልጋል አይደል? Frame ኣችንን እናስገባ። እንዴት ነበር ያስገባነው? የሚነግረኝ drawing ላይ add rectangle አድርገን ይሄን rectangle እንመርጣለን። ከዛ style ጋር እንመጣና ይችን መርጠን outline ብቻ እናደርጋለን። ከፍ እንዲልልን border ኡ ከዚህ double click ቁጥሯን እንጨምራለን ማለት ነው። ስለዚህ ይሄ አሁን frame ኣችን ሆነ። ከዛ item drawing add arrow የሚል አለ። ከኢትዮጵያ ተነስቼ አማራ ክልል እናሳያለሁ። ከዛ እንደገና አሁንም add item ጋር መጣና arrow ጋር ከዚች watershed ላይ click አድርጌ ስጨርስ right click ነው የማደርገው። ሳደርግ ቀስት ሰራው ማለት ነው። ከኢትዮጵያ አማራን አወጣው ይሄ ነው። ከዛ እዚህ ጋር ነው ያለችው አሳየው። ይሄንን ለማስቀመጥ ምን እናድርግ? ይሄን ለማስቀመጥ save እናድርገው አይደል? ይሄን በቃ እናውጣው፣ ኤክስፖርት እናድርገው አይደል? Layout export as image፣ export as image። ይሄ ስላለን overwrite እንዳያደርግብን XY location map ብለን save እናድርግ። ከዛ save እንበል፣ ተመልሰን እንየው። የት አለ? XY location አይደል ያለው? XY location map ይሄ ነው XY location map። ይሄንን ወደ ጥናት መውሰድ ነው። እንደምታዩት ኢትዮጵያ ምን ብላለች? አሁን እዚህ ጋር በጣም አንሳለች አይደል? አላነሰችም? ስለዚህ ይሄንን ማስተካከል ይጠይቃል። እንዴት እናስተካክለው? አንደኛ እዩት፣ እዚህ ጋር ስትመርጡ አያስመርጣችሁም አይደል? ከላይ ያለው ማን ነው? ይሄ ነው፣ frame ኡ ነው። Frame ኡ send to back ማለት አለብን። ወደ ኋላ ላከው። Send to back ስንለው ከኋላ ይሆናል እሱ። አሁን ሌሎቹ ለመመረጥ ይችላሉ። ወይም እንዲረብሻችሁ ከሆነ እሱን አቆይታችሁ መምረጥ ነው። ግን አሁን አንዱ የማይመረጥበት ምክንያት ምን አድርገነዋል ቅድም? Lock አይደል? ስለዚህ እሷን unlock እናድርጋት፣ ትመረጣለች። የዚችን scale ትንሽ ዝቅ እናድርገው። Item ሟን ለማንቀሳቀስ እቺ ነች አይደል? Move item፣ እቺን item move እናድርግበት፣ move እናድርጋት። አሁንም scale ኡን ትንሽ እንጨምረው፣ ከ15 ወደ 10 እናድርገው። ለካ ምንድነው የምናደርገው? ኢትዮጵያን እዚህ ዞን ላይ ሳይሆን ኢትዮጵያን on የምናደርግ አይደል? ስለዚህ ኢትዮጵያን on ከማድረጋችን በፊት ያኛው lock ነው። ስለዚህ እሱ lock ሳላረግ ስሰራ ነበር ማለት ነው። ይህንን ስለዚህ ወደ 20 ላሳድግና ልየው፣ አይበቃም። 22። ከዛ move item አልቆለፍኩትም ነበር ማለት ነው ቅድም። አሁንም ትንሽ ይቀረዋል። 23። አሁን ጥሩ ናት አይደል? አሁን 23 ይሄንን active አደረግኩት ነው። ይቺን lock ላድርግ በጊዜ lock አደረግኩኝ። የዞኑ ጋር ልምጣ፣ ኢትዮጵያን ላጥፋ። ዞኑ ጋር መጥቼ click ላድርግ። ስለዚህ zone ን on ላድርግ። አሁን ጥሩ ነው። ምንድነው የሚጠይቀኝ? አሁን lock ሆኗል። ስለዚህ lock የሆነ ዞን ይሄ አይደለም 3 ነው። ይሄንን ኤክስፖርት እናድርግ። File layout export as image SS የ save አድርጌዋለሁ። Save SS። እዚህም አሁን lock ሳርግ ተሳስቻለሁ። ምንድነው መሆን ያለበት? ይሄ ኢትዮጵያ ነው መሆን ያለበት። ስለዚህ lock ኣችንን እኒ በደንብ no lock ስናደርግ ምንድነው ስህተታችን? Lock ስናደርግ እዚህ ላይ ነው click ማድረግ ያለብን፣ እዚህኛው ሳይሆን እዚህ lock ማድረጊያው ጋር lock ስናደርግ በዚህ ነው lock የምናደርገው። Lock የሚሆኑት በዚህ ነው የሚታወቁት። እዚህ ላይ ነው lock የሚሆኑት። ስለዚህ በዚህ መልኩ element ኦችን አስገቡ።